ና ወረርሽኞችን እንዲሁም ነገስታትና ጨቋኝ ገዢዎችን አስተናግዳለች። ዛሬ ላይ ደግሞ እጅግ በጣም ከሚጎበኙ የምድራችን ውብ ከተሞች ውስጥ ትመደባለች። ፓሪስ። የቀደመ ታሪኳ 2000 ዓመታትን ወደ ኋላ እንደሚጓዝ የሚነገርላት ፓሪስ የፈረንሳይ የፖለቲካ፣ ማኅበራዊና ምጣኔ ሀብታዊ ጉዳዮች ማዕከል ነች። ዛሬ ላይ ፓሪስ ተብሎ የሚጠራው መላ የፓሪስ አካባቢ ጋውሊኮች የመጀመሪያውን ሰፈራ ያደረጉበት ስፍራ ነበር። ፓሪሲ የተባሉ በሚጠሩ የጋሊክ ጎሳዎች የተደረገው ሰፈራ የተጀመረው ከክርስቶስ ልደት በፊት ሶስተኛው ክፍለ ዘመን ላይ ነበር። ከተማዋ በእነርሱ አጠራር ፓሪ ወይም ፓሪስ የሚለውን ስያሜ ያገኘችው በትሮዋ ከተማ መሪ ንጉሥ ፕሪያም ወንድ ልጅ ፓሪስ እንደሆነ ቢነገርም የከተማዋን የቀደመ ታሪክ የሚያስረዱ መዛግብት ግን ፓሪስ የሚለው ስም ከፓሪዚ ጎሳዎች ዘንድ የተወሰደ ነው ይላሉ። በከተማዋ ከፓሪዚ ጎሳዎች ውጪ ምናልባት ከክርስቶስ ልደት ከ8000 ዓመታት በፊት የቀደሙ ሰፈራዎች እንደነበሩ ይነገራል። ይሁንና ጉዳዩን አፍታተው የሚያስረዱ አስረጆች ግን አይቀርቡም። ሌላው ቢቀር እንኳን ዛሬም ድረስ በወንዝ አቅራቢያ ተመሰረተች የምትባለው ሉቴቲያ ትክክለኛ መገኛ የት እንደሆነ የሚያሳይ ቁርጥ ያለ ማስረጃ ባይኖርም ጁልየስ ቄሳር የጋውሊክ ጎሳ መሪዎችን ለማግኘት ወደ ሉቴቲያ ጉዞ አድርጎ ነበር። ሮማውያኖች ጋውልን በቁጥጥራቸው ስር ሲያደርጉ ሉቴቲያን የሕዝብ መታጠቢያዎች፣ ቤተ መቅደሶች፣ አምፊቲያትሮችና ፎረሞች ወዳላት የሮማ ከተማነት ለወጧት። የሮማውያን ስርወ መንግስት መክሰም ሲጀምር ከተማዋ በላቲን ቋንቋ ፓሪሱስ ተባለች። በሂደት ደግሞ ፓሪስ ወይም በፈረንሳዊያኑ አጠራር ፓሪ የሚለውን የፈረንሳይኛ ቃል መጠሪያ ተሰጣት። የሮም ውድቀትን ተከትሎ ፍራንከስ የሚባሉ የጀርማኒክ ጎሳዎች ብቅ ማለት ጀመሩ። ከዚያም ሁሉም በ508 ፓሪስን በቆረቆራት ንጉሥ ክሎቪስ እንዲዋሃዱ ተደረጉ። በ12ኛው ክፍለ ዘመን ፓሪስ የፈረንሳይ ዋና ተጽዕኖ ፈጣሪ መሆን ስለጀመረች የሀገሪቱ የፖለቲካ፣ ምጣኔ ሀብት፣ ባህልና ሃይማኖት ዋና ማዕከልነትን ተቆናጠጠች። የታሪክ አጥኚዎችና ተመራማሪዎች የዛሬዋን ፓሪስ ከተማ ማንነትን የፈጠሩ በርካታ ታላላቅ የግንባታ ፕሮጀክቶች የተጀመሩት በዚያ ዘመን ነው ይላሉ። ለምሳሌ ኖተርዳም የተገነባው በ1163 ሲሆን የሉቭር የመጀመሪያ ግንባታና የፓሪስ ዩኒቨርሲቲ ምስረታ የተከናወነው በ1190 ነበር። በ14ኛው ክፍለ ዘመን ፓሪስ 200 ሺህ የሚጠጋ ነዋሪዎች ስለነበሯት በአውሮፓ ትልቋ ከተማ ለመሆን በቃች። በዚሁ ክፍለ ዘመን የነበረው የሕዝብ ቁጥር ከ200 ሺህ በላይ ሊያድግ የሚችልበት ዕድል ቢኖርም ከ1348 እስከ 1349 ባለው አንድ ዓመት የተፈጠረው ወረርሽኝ የከተማዋን አንድ አራተኛ ሕዝብን ፈጀ። መልካቸውንና ባህሪያቸውን እየቀያየሩ ከ36 በላይ ወረርሽኞች ለቀጣይ 30 ዓመታት መከሰታቸው ደግሞ የፓሪስ ከተማ ሕዝብ እድገትን ባጭር ያስቀረው ጀመር። ፓሪስ ክፉኛ ይጫኗት ከነበሩት ወረርሽኞች ውጪ በ1346 በኤድዋርድ ሶስተኛ ወረራ ሰለባም ሆና ነበር። ከ1420 እስከ 1436 ባሉት 16 ዓመታት ደግሞ ፓሪስ በእንግሊዞች አስተዳደር ስር ነበረች። የዚያን ወቅት የፈረንሳዩ ንጉሥ ወደ ሉዋር ሸለቆ በማፈግፈጉ በ1443 የእንግሊዙ ሄነሪ አራተኛ የፈረንሳይ ንጉሥ በመሆን ፓሪስ ከተማ ላይ በትረ ሥልጣኑን ጨበጠ።
ከ5 ዓመታት አገዛዝ በኋላ እንግሊዞች በ1436 ከተማዋን ለቀው ሲወጡ ፓሪስ የትላንቷ ፓሪስ አልነበረችም። ሕዝቧ በግማሽ ቀንሶ ከተማዋም የጉስቁልና መልክን ይዛ ነበር። የሎሪ ሸለቆ የፈረንሳይ ነገሥታት ለ100 ዓመታት የኖሩበት አካባቢ ነበር። በ1528 ንጉሥ ፍራንሲስ የመንግሥት መቀመጫውን ወደ ፓሪስ ከተማ ሲመልስ የቀደሙት ነገሥታት ከስፍራው ገለል ማለት ጀመሩ። 16ኛው ክፍለ ዘመን ፓሪስ መልካም የሚባሉ ነገሮችን ማስተናገድ የጀመረችበት ዘመን ነበር። በ15ኛው ክፍለ ዘመን መጨረሻ በወረርሽኝ፣ ጦርነትና ስደት ሳቢያ የተመናመነው ሕዝቧ ወደ 250 ሺህ አደገ። በንጉሥ ፍራንሲስ አንደኛ አስተዳደር ግንባታዎች መቀላጠፍ ጀመሩ። የኦቴል ደቪልና የፓሪስ ከተማ ማዘጋጃ ቤት የተገነቡት በንጉሥ ፍራንሲስ ዘመን ነበር።
Je vois la vie en rose.
ከግንባታ ባሻገር ፓሪስ ውስጥ የህትመት ኢንዱስትሪ ማደግ ጀመረ። ከቬኒስ ከተማ ቀጥሎ በርካታ ቁጥር ያላቸው ህትመት ቤቶች በከተማዋ ተገነቡ። ንጉሥ ፍራንሲስ አንደኛ ሕይወታቸው ሲያልፍ ወንድ ልጃቸው ኤንሪ ሁለተኛ የበትረ መንግስቱን ክንፍ እስከ ሉቭር ድረስ በማስፋፋት የፓሪስ ከተማ ግንባታን አጠናክሮ ቀጠለ። በ16ኛው ክፍለ ዘመን ካለፈው ቁጭት መነሻነት ከተማዋ ወደ ለውጥ ጎዳና የገባችበት ዘመን ነበር ይባላል። ለለውጡ አንዱ መነሻ ደግሞ በ1572 በካቶሊክና ፕሮቴስታንት ሃይማኖቶች መካከል የተፈጠረው የሃይማኖት ግጭት ነበር። ነሐሴ 1572 የፕሮቴስታንት ሃይማኖት ተከታይ ባለስልጣናት ግድያና ጥቃት ይፈጸምባቸው ጀመር። ከላይ ካሉ ሰዎች የተጀመረው ጥቃት መጠኑን እያሰፋ በመላ ፓሪስ የሚገኙ ፕሮቴስታንቶች ጅምላ ጭፍጨፋ ተፈጸመባቸው። ጅምላ ግድያውና ጭፍጨፋው የቅዱስ በርጠሌሜዎስ እየተባለ የሚጠራው ነው። በ17ኛው ክፍለ ዘመን ግንባታዎች ተጠናክረው ቀጠሉ። ንጉሥ ኦንሪ አራተኛ ዛሬ ላይ ፓሪስ ውስጥ የሚገኘውን ጥንታዊ ፖንትነፍ ድልድይ እንዲገነባ አደረገ። ከንጉሥ ኤንሪ ውጪ ማሪ ደ ማድኪክስ የከተማዋ ምልክት የሆኑትን የሉክዘምበርግ ቤተ መንግሥትንና የሉክዘምበርግ አትክልት ስፍራን ስታስገነባ፣ ንጉሥ ሉዊ ስምንተኛ የሉቭር አደባባይን እንዲሁም ዋና ሚኒስትሩ ካርዲናል ሪሽሊዮ ደግሞ የፓሌዝ ሮያልን ጨምሮ በርካታ ዋና የግንባታ ፕሮጀክቶችን መምራት ቻለ። በ17ኛው ክፍለ ዘመን ማብቂያ ንጉሥ ሉዊ ስምንተኛ ብዙሃኑን የከተማዋን ግድግዳዎች አስፈርሶ በትላልቅ boulevards እንዲተኩ አደረገ። ሌላው ከፓሪስ ከተማ ውጪ 700 ክፍሎች ያሉት የቨርሳይል ቤተ መንግስትን በማስገንባት ችሎቱን ከፓሪስ ወደ አዲሱ ቤተ መንግስት አዘዋወረ። ያን ጊዜ የህዝቡ ቁጥር 400 ሺህ ደርሶ ነበር። በ18ኛው ክፍለ ዘመን ፓሪስ ዘመን ነው። የለውጡ ሐዋርያ ደግሞ ናፖሊዮን ቦናፓርቴ ነበር። የናፖሊዮን ራዕይ ከተማዋን ከጥንታዊዋ ሮማ የምትስተካከል ከተማ ማድረግ ስለነበር በሲየን ወንዝ ላይ የመጀመሪያውን የብረት ድልድይ የፖንት ደ አርት መሸጋገሪያን ጨምሮ የበርካታ ድልድዮች ግንባታ መመሪያን አወጣ። ከተማዋ ንጹሕ የውሃ መጠጥ አገልግሎት እንድታገኝ አዲስ ግድብና የውሃ ማጠራቀሚያዎችን እንዲሁም ሰው ሰራሽ ፏፏቴዎችን አስገነባ። ፓሪስ ያለ ናፖሊዮንም ቢሆን በፍጥነት ማደጓን አላቆመችም። ይሁንና የሰው ልጅ በምድር ላይ ያለው ዕድሜ የተገደበ ስለሆነ ናፖሊዮንም ኑሮ ኑሮ አለፈ። ነገር ግን ፓሪስ ያለ ናፖሊዮንም ቢሆን በፍጥነት ማደጓን አላቆመችም። በ1815 ፓሪስ 660 ሺህ ነዋሪዎች ነበሯት። በ1831 በሉዊ ፊሊፔ አስተዳደር ዘመን ደግሞ የሕዝቧ ቁጥር 785 ሺህ፣ በፊሊፔ ንግስና ማብቂያ ማለትም በ1848 ደግሞ 1 ሚሊየንን ተሻግሯል። የባቡር ጣቢያዎች የተገነቡት በዚያ ዘመን ነበር። ከተማዋ በቀልጣፋ የእድገት ጉዞ ላይ ብትገኝም ጽኑ የሆነ ረሃብ ያስተናገደችበት ዘመንም ነበር። ይህ በሀገሬ ቋንቋ Les Misérables ተብሎ የሚጠራው ነው። በቀደመው ዘመን አገዛዝ የተለያዩ ማህበረሰቦችን በማካተት የፓሪስ ወሰኖች እንዲስፋፉ ተደርገዋል። ይህን ተከትሎ ለስራ አጥ ፓሪሳውያን ወይም የፓሪስ ሰዎች ስራ የሚያስገኝ ልዩ የህዝብ ስራዎች ፕሮግራሞች ተነድፈው ወደ እንቅስቃሴ ተገቡ። ዛሬ ላይ በመላ ፓሪስ የሚታዩት ልዩ የምህንድስና ጥበቦች ሁሉ የናፖሊዮን ሶስተኛ አሻራዎች ናቸው። ፓሪስ የአደባባይ ላይ የጋዝ መብራቶችን ያስጀመረች የመጀመሪያዋ ዋና ከተማ ናት። የናፖሊዮን የስልጣን ዘመን ማምሻ ላይ እስከ 56,000 የሚጠጉ የጋዝ መብራቶች በመላ ከተማዋ ተተክለው ነበር። ለዛም ይመስላል የብርሃናት ከተማ የሚል ቅጽል ስም ያገኘችው። በ1870 ናፖሊዮን ከስልጣን ተገለለ። በ1871 ደግሞ አብዮተኛው መንግስት ፓሪስን ተቆጣጠረ። 19ኛው ክፍለ ዘመን በርካታ ለውጦች ይስተዋሉበት ነበር። የሳክሬ ኮውል ባዚሊካ ግንባታ በ1873 ተጀምሮ በ1914 ነበር የተጠናቀቀው። ዋነኛዋ የከተማዋ ምልክት ኤፊ ታወር ወይም ማማ ግንባታ የተጠናቀቀው ግን በ1889 ነበር። 1897 ደግሞ የፓሪስ ሜትሮ የባቡር ጣቢያ መስመሮች የተገነቡበት ዓመት ነበር። 19ኛው ክፍለ ዘመን ፓሪስ ከ18ኛው ክፍለ ዘመን በተለይ የአሁን መልኳን መስራት የጀመረችበት ዘመን ነበር። በመጀመሪያው የዓለም ጦርነት ወቅት ፓሪስ በጀርመኖች ተወረረች። ይሁንና በማሪን ጦርነት በተከፈለ መስዋዕትነት ከጠላት ነፃ ወጣች። በጦርነቱ ወቅት የፓሪስ ታክሲዎች ትልቅ ሚና እንደነበራቸው ይነገራል። ወደ 600 የሚጠጉ የፓሪስ ታክሲዎች 6000 ወታደሮችን ወደ ግንባር አጓጉዘዋል። ከጦርነቱ በኋላ የከተማዋ አደረጃጀት ሲቀየር እንደ ቪየትናም፣ ሴኔጋልና አልጄሪያ ካሉ የመላ ዓለም ሀገራት የሚኖሩ ፈረንሳውያን ወደ ፓሪስ መጉረፍ ጀመሩ። በፓሪስ ከፍተኛ የሕዝብ ቁጥር የተመዘገበው በ1921 ሲሆን 2.9 ሚሊዮን ሕዝብ ይኖርባት ነበር።
ሰኔ 1940 ፓሪስ በናዚ ጀርመን ስትወረር ያለምንም ኮሽታ ነበር። በ1945 ጀርመኖቹ ፓሪስን ለቀው ሲወጡ ግን አዶልፍ ሂትለር የከተማዋን አብዛኛ ክፍልና አሻራዎቿን እንዲወድሙ ትዕዛዝ ሰጠ። ነገር ግን በዚያ ጊዜ በፓሪስ የወታደሮቻቸው አዛዥ የነበረው ዲትሪሽ ቮንትሪዥ መመሪያውን ሳይቀበል ቀረ።
Unser Vaterland, die Bewegung, die beides einmal retten muss. Die
ከድኅረ ጦርነቱ በኋላ ሕይወት በፓሪስ የተለየች ሆነች። አንደኛ፣ የከተማዋ ዲሞግራፊ ተቀየረ። ከአውሮፓ ዙሪያና ከፈረንሳይ ቅኝ ግዛት ሀገራት ስደተኞች ይጎርፉ ጀመር። በርካታ ሰዎች ፓሪስ ውስጥ መክተማቸው የከተማዋ የሕዝብ ቁጥር እጅጉን እንዲጨምር አደረገ። ከናፖሊዮን ቦናፓርት ስልጣን ማክተም በኋላ ሹመኞች ለፓሪስ ከተማ ይመደቡላት ነበር። ነገር ግን ከተማዋ በ200 ዓመታት ታሪኳ ለመጀመሪያ ጊዜ በ1977 ፓሪሳውያን በዲሞክራሲያዊ ምርጫ የራሳቸውን ከንቲባ መረጡ። የመጀመሪያውም ከንቲባ አንድ ወቅት የሀገሪቱ ፕሬዝዳንት የነበሩት ዣክ ዢራክ ነበሩ። ዛሬ ላይ በዓለም በስፋት ከሚጎበኙ ከተሞች መካከል ግንባር ቀደሟ ፓሪስ ከኮቪድ-19 ወረርሽኝ በፊት 18 ሚሊየን ሕዝብ ጎብኝቷታል። አሁን ላይ የከተማዋ ሕዝብ ወደ 19 ሚሊዮን ደርሷል። ከለንደን ቀጥሎ በአውሮፓ ሁለተኛዋ በሕዝብ የተሞላች ከተማ ሆናለች። ከዚህ ባሻገር ከሰሜን አፍሪካ፣ ከሰሐራ በታች ካሉ የአፍሪካ ሀገራት፣ ከእስያ፣ ከመካከለኛው ምስራቅ እንዲሁም ከመላው አውሮፓ የመጡ ስደተኞችን እንዳመላቸው አቅፋና ደግፋ የምታኖር ከተማ ሆናለች ፓሪስ። በ2009 የተደረገ አንድ ጥናት እንደሚያሳየው ፓሪስ በምጣኔ ሀብት አቅሟ ከኒውዮርክና ለንደን በመቀጠል ሶስተኛ ደረጃ ላይ ስትቀመጥ የፋሽንና ቅንጡ ዕቃዎች መሸመቻ ከተማም ናት። የአንድ ክፍለ ዘመን ዕድሜ አለው የሚባልለት አሬና ደ ሊዩቴ ሰዎች ተቀምጠው ጨዋታዎችን ይከታተሉበት ነበር። አሁን ላይ አሬናው እንደ ቀደመው ዘመን የግላዲያተሮች ትዕይንቶች አይቀርብበትም። ይልቁን ሰዎች የሚዝናኑበትና እግራቸውን ለማፍታታት በ12ኛው ክፍለ ዘመን ሲሆን የተጠናቀቀው ደግሞ በ14ኛው ክፍለ ዘመን ነበር። እንደሚታወቀው ኖትርዳም በተደጋጋሚ ፊት ገጹና ሁለት መንታ ማማዎቹ ግን ከአደጋው ተርፈዋል።
በምዕራቡ ዓለም በጥንታዊነታቸው ከሚታወቁ የከፍተኛ ማዕከላት መካከል ሶርቦን ዩኒቨርሲቲ አንደኛው ነው። የተመሰረተው በ1257 ሲሆን አሁን ላይ ያለው ዘመናዊ ሕንፃ ግን የተገነባው በ1901 በእውቁ መሐንዲስ ኦንሪ ፖል ኔኖ አማካኝነት ነበር። በሲየን ወንዝ ቀኝ ጥግ የተገነባው ሉቭር ቤተ መንግሥት ፓሪስ ውስጥ ካሉ ዝነኛ ሕንፃዎች መካከል አንዱ ሲሆን በሚውዚየምነት እያገለገለ ይገኛል። በ1190 የታነጸው ሉቭር የተገነባው ለፈረንሳይ ነገሥታት መኖሪያነት ነበር። ኦቴል ደቪል ወይም የከተማዋ ማዘጋጃ ቤት በሲየን ወንዝ አቅራቢያ የታነጸ ሌላኛው የፓሪስ ከተማ ምልክት ነው። የህንፃው ደቡባዊ ክፍል የተገነባው ከ1535 እስከ 1551 ባሉት ዓመታት በንጉሥ ፍራንሷ አንደኛ ቀጥተኛ ትእዛዝ ነበር። ሰሜናዊ ክንፍ ደግሞ የተገነባው በንጉሥ ኦንሪ አራተኛ እና ንጉሥ ሉዊ 13ኛ ዘመን ነበር። ግንባታውም በአጠቃላይ 23 ዓመታት ፈጅቷል። ህንፃው ከ1874 እስከ 1882 ባሉት ዓመታት የዳግም ግንባታ ተከናውኖበት የህንፃው ውጭ ክፍል እንዲሰፋ፣ ውስጣዊ ክፍል ደግሞ ለየት ያለ ገጽታ እንዲኖረው ተደረገ። ኤሊዜ ቤተ መንግሥት ሾንዜሊዜ ጎዳና አቅራቢያ የሚገኝ የመንግሥት ዋና መቀመጫ ነው። የህንፃው ዲዛይን የተሠራው በመሐንዲሱ አርማንድ ክላውድ ሞሌት ሲሆን በኋላ ላይ የንጉሥ ሉዊ 15ኛ ምህንድስና ውጤት ሆነ። የኤሊዜ ቤተ መንግሥት ግንባታ የተጠናቀቀው በ1772 ነበር። አሁን ላይ የፈረንሳይ መንግሥት መቀመጫም ነው። ፓሪስ የፍቅር ከተማ ናት ይባላል። ከከተማዋ ጎዳናዎች መካከል በአንዱ በእግር ቢንሸራሸሩ የፍቅር ከተማነቷን የሚያሳይ በርካታ ነገሮችን ማየትና መስማት እንደሚቻል ከተማዋን ጠንቅቀው የሚያውቁ ሰዎች ይመሰክሩላታል። ለምስክርነት ከሚቀርቡ ነገሮቿ መካከል ፖንት ዴዛርት ወይም የፍቅር ድልድይ አንዱ ነው። 155 ሜትር ርዝመትና 11 ሜትሮች ስፋት ያለው ድልድዩ የተሰራው በሲየን ወንዝ ላይ ሲሆን ሉቭር ሚውዚየምን ከፈረንሳይ ኢንስቲትዩት የሚያገናኝ ነው። በናፖሊዮን ቦናፓርት አስተዳደር ዘመን በ1804 በከተማ ምህንድስና ጠበብቱ ሊዊ አርቴሽ የታነጸው ላቭ ብሪጅ የመጀመሪያው የመዳብ ድልድይ ሲሆን ፍቅረኛሞች የቁልፍ ጋኖችን ቆልፈው መክፈቻውን ወደ ውሃ ይወረውሩታል። የፍቅራቸው ማጥበቂያና እርስ በርስ መቆራኛ ተደርጎ ይወሰዳል። ፖንትነፍ ፓሪስ ውስጥ የሚገኝ እጅግ ጥንታዊ ድልድይ ሲሆን ተመርቆ የተከፈተው በ1607 በኤንሪ አራተኛ አማካኝነት ነበር።
ፖንትነፍ ድልድይ ዓይንን የሚይዙ በርካታ ማራኪ ገጽታዎች ሲኖሩት ንጉሥ ኦንሪ አራተኛ በፈረሳቸው ላይ ተቀምጠው የሚታዩበት የነሐስ ሐውልት አንዱ ነው። ኦፔራ ጋርኒየ የፓሪስ አስደናቂ ሕንፃ ሲሆን የተገነባው በ19ኛው ክፍለ ዘመን ነበር። በአውሮፓ ትልቁ የኦፔራ ቤት የሆነው ጋርኒየ ግንባታ ከበርካታ ታሪካዊ ስፍራዎች የተቀዱ ሐሳቦች ተቀይጠው በወጣቱ መሐንዲስ ሻርለስ ጋርኒየ የታነጸ ሕንፃ ነበር። ፕሉስ ሻርለስ ደጎል ወይም በታሪካዊ ስሙ ፕላስ ደ ኤትዋል የፓሪስ ከተማ ውስጥ የሚገኙ እንደ ሾንዜሊዜ ያሉ ከ12 በላይ መንገዶችን የሚያገናኝ አደባባይ ሲሆን አደባባዩ ስያሜውን ያገኘው ከ1970 የወቅቱ የአገሪቱ ፕሬዝዳንት ሻርለስ ደጎል ህልፈትን ተከትሎ ነበር። ሻርለስ ደጎል 240 ሜትሮች መጠነ ዙሪያ ያለው ሲሆን አጠቃላይ አደባባዩ ያረፈበት 4.55 ሄክታር መሬት ላይ ነው። ቶማስ ጄፈርሰን አንድ ወቅት እንዲህ ብሎ ነበር። የፓሪስን ጎዳናዎች በእግር ሽርሽር ተዘዋውረው ቢመለከቷቸው በሕይወት መነጽር የታሪክና ውበት ትምህርትን ልታገኙ ትችላላችሁ ብሎ ነበር። ፓሪስ በጎብኚዎች ዘንድ እጅግ ዝነኛ የሚያደርጓት በርካታ ነገሮች አሏት። የፍቅር አንዳንዴም የብርሃናት ከተማ ይሏታል። ፓሪስ እንደ ከተማ የታሪክ ከፍታና ዝቅታዎችን ባታሳልፍ ኖሮ ምናልባትም ፓሪስ እንደ ከተማ ባልኖረች፣ ኤፊል ታወርም የፓሪስ ምልክት ሆኖ ዘመን ተሻጋሪ ጌጥ ባልሆነ ነበር።